ንግግራችን አቋማችንን መረዳት ማየት ይቻላል። አንድ ሰው አቋሙና ንግግሩ ላይ የሆነ ነገር የምንወስደው ነገር አለ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። የቻናሌ ቤተሰቦች ተከታታዮቼ ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁኝ። በአዲስ ሀሳብ ማለት ነው። ወደ ሀሳቡ ከመሄደ በፊት አዲስም ለመጣችሁት ወደ ቤቴ ለነባሮቹም እጅግ አብዝቼ አመሰግናለሁኝ። ለምትሰጡኝ ደግሞ ሙያዊ ድጋፍ ከልብ ነው የማመሰግነው ማለት ነው። ዛሬ አዲስ ነገር አይደለም፣ ለእኛ ሁሌም አዲስ አዲስ ይመስላል እንጂ አዲስ አይደለም። ግን የመሰለኝንና ስህተታችን ንግግራችን ወደ መጥፎ አመለካከት እናንተ ተናጋሪዎች ወደኛ እኛ ወደ አላሰብንበት ስህተት ሰዎች የሚናገሩት ነገር ለእኛ እየተረፈ ስለሆነ እሱን ነገር ቆም ብለን አስበን ስራችንን ብንሰራ ማለት ነው። በተለይ ስደት ላይ ያለነው እህቶች ብዛት የሚታየው ሴቶች ላይ ነው። በተለይ አዳዲሶቹ ላይ ማለት ነው። አዳዲስ ማለት ለሚዲያው አዲስ የሆነ ሰው ሁሉን ነገር እንዳመጣለት ያወራል። ሚዲያውን ተቀላቅሎ የቆየ ሰው ደግሞ ይህን ብናገር ወይም ካስተሳሰቡም ሊሆን ይችላል፣ ይህን ብናገር ይሄ ነገር ወደ ስህተት ሊወስደኝ ይችላል፣ ይህን ባደርግ ይሄ ነገር ደግሞ መጥፎ ነው፣ ለእኔም ጉዳት አለው ለሰዎቹም ደግሞ መጥፎ ነው ብሎ የሚያስቡ ሰዎች አሉ። አንዳንዶቻችን ደግሞ እንዳመጣው በዘፈቀደ የመሰለንን ብቻ ተናግረን ያዳመጠ ያዳምጥ፣ ያላዳመጠ ደግሞ አያዳምጥ ብለን የምናደርገው ድርጊት ስህተታችን ለብዙ እህቶች ለብዙ ወንድሞች እየደረሰ ነው። የማንማርበት ምክንያት ምን እንደሆነ አይገባኝም። ከአሁን በፊት ሚዲያ ላይ የምንናገረውን ነገር ስህተት ለመጥፎ ነገር የዳረጋቸው እህት ወንድሞች አሉ። እነዛ ለእኛ መማሪያ የሆኑ ነበረ ማለት የምናስብ ከሆነ አስተዋይ ከሆንን እነዛ ምን ብለው ነው ወደ ስህተት ወይም ወደ ጥፋት የገቡት ብለን ማሰብ እንችል ነበር። ግን አናስብም። የፊት ለፊታችንን የጊዜያዊ የጊዜያዊውንና ወደ ሚዲያው ለመቀላቀል ምን ተናግሬ ምን የሰዎችን እንትን ልሳብ ወይም ይሄ ምንድን ነው subscribe ላገኝ view ላገኝ ሌላ ነገር የምትሉ ሰዎች አላችሁ። በተለይ የሚታየው ሴቶች ላይ ነው። More ደግሞ አንዳንድ ንግግር ስንናገር ከዚህ ከአረብ ሀገር ጋር አያይዘን የምንናገረው ንግግራችንን በሰከን ባለ መንፈስ አይተን ብንናገር ጥሩ ነው። የእናንተ የምትናገሩት እኛ ጋር እየደረሰ ብዙ ችግር እያመጣ ስለሆነ ማለት ነው። እና ምን ለማለት ነው፣ ሳውዲ እንደተለመደው የብዙ ብሔር ብሔረሰቦች ስደተኞች አገር ነው። እንደ ማንኛውም ስደተኛ እኛም ሀበሻዎች ተሰደንበታል። ያ ማለት ደግሞ አሁን ላይ ለመጣብን ችግር አገሪቱ ትቃጠል፣ ትውደም፣ ሌላ ነገር ትሁን ብለን መሳደብ ከልክ የወጣ ብልግና ነው። ገባችሁ አይደል? የዚህ ሀገር አይደለም ባለስልጣንን ግለሰብን እንኳን እቤት ውስጥ ያለ አንድ ልጅ ስትሳደቡ የሚደርስባችሁን ችግር ካወቃችሁት ወደ መንግስታቸው ወይም አገሪቱን በአጠቃላይ ተሳርበ ምን ይመጣል ብሎ ማሰብ መቻል ቀላል አይሆንም። የዚህ ሀገር መንግስት ወይም የዚህ ሀገር ሰዎች መንግስታቸው ቀርቶ ልጆቻቸው፣ ባላቸው፣ ሚስታቸው እንዲነኩባቸው አይፈልጉም። እንደ ማንኛውም ሰው ትሰራለህ፣ ታገኛለህ፣ ትለወጣለህ። ያ ማለት ግን በስድብ አይደለም። ለመለወጥ ለማገኘት ወደፊት ለመሄድ ደግሞ ብዙ መከራ ውጣ ውረዶችን አሳልፈን ነው። ያ ማለት በስድብ፣ ያ ማለት ሰዎችን በማንቋሸሽ አይደለም። እና ትቃጠል፣ ትውደም፣ ሌላ ነገር ገለመን የምትሉ ሰዎች ማለት ነው ከንግግራችሁ ቆጠብ በሉ። በነገራችን የሚታየው ልክ እንዳልኳችሁ አዲስ ወደ ሚዲያው የሚቀላቀሉ ሰዎች ጋር ነው እንጂ ነባሮች ጋር አይታይም። ስደተኛ ማንኛውም ሰው ይሰደዳል። የሚሰደደው ሰርቶ ተለውጦ አገሩ ገብቶ ለየት ያለ ነገር ለማግኘት ነው። አረብ ሀገር መጥቶ ማንም ሰው የተጎዳ የለም። አሁን ላይ ለመጣው ችግር የአረቦች ብቻ ሳይሆን የራሳችንም ችግር አለ። ሁሉንም በአጠቃላይ የእነሱ ችግር ነው ማለት አንችልም። ያም ሆኖ ግን በችግር እንኳን ውስጥ ሆኖ አገር ከገቡት፣ እስር ቤት ካሉት ውጭ ያለነው በጣም በብዙ ሺህ የምንቆጠረው ውጭ ያለነው ነን። ለነዛ የምትናገሩት ንግግር መጥፎ ቃላት እኛን ወደ ሰዎቻችን ወደ መጥፎ አመለካከት እኛን እንዳያምኑ እኛን እንደ በፊቱ እንዳይሆኑልን እያደረጋችሁ ነው። እባካችሁ የምትናገሩትን በሚዲያ ላይ በተለይ ሴቶች ማወቃችሁ መልካም ነው። በአረበኛም ተናገሪ፣ በፈለግሽው ቋንቋ ተናገሪ። የምትናገሩትን ነገር ግን አደብ ባለው ነገር፣ ስርዓት ባለው ነገር ምላሽ ለሚገባው ብቻ ምላሽ ስጡ። እንደፈለገው የምትናገሩ ከሆነ ነገ መስዋዕት ያስከፍላችኋል። አረቦች ይቃጠሉ፣ አረቦች እንደዚህ ይሆኑ፣ አረቦች እንደዚህ ይፍጠርባቸው፣ አረቦች በላይ ውረድባቸው የምትሉ ሰዎች ምን አረጉ? ምንም አላረጉ። እንሰራለን፣ ይከፍሉናል፣ እንኖራለን። ለመጣው ችግር ግን የእነሱም የእኛም የጋራ ችግር ነው። ያንን ችግር መፍታት የምንችለው በጋራ በመሆን ነው፣ በዱዓ ነው፣ በመስማማት ነው። ከዛ ውጭ ግን በስድብ ምንም ነገር የሚለወጥ ነገር የለም። እዚህ ሀገር እንደኛ ሀገር አይደለም። እንደፈለግን መንግስትን እየዘቀዘቁ ፎቶ፣ መንግስትን እንደፈለጉ የማቆሸሽ፣ ግለሰብን የመሳደብ ይሄ አያሰድም። አንዲት እርምጃ ወደፊት አያሰድም። የምትናገሩት ነገር ደግሞ ጎግል ላይ search አድርገው ያውቁታል። የምንናገረውን ነገር ምን እንዳልን ያውቃሉ። በነገራችን ላይ እያንዳንዱ ሰው የራሱን ሀያት ነው እዚህ ሀገር የሚኖረው እንጂ ሰዎች ዛሬ ከሌ ምን አለ፣ እንደኛ ሰው ዛሬ ከሌ ምን አለች፣ ነገ ከሌ ምን አለ እንደዛ የሚል ነገር የለም እነሱ ጋር። ግን የሰሙትን ነገር ግን ማለፍ እንደማይችሉ ልንገራችሁ። የፈለጉትን ነገር ወጥተው አይናገሩም። በአደብ ነው ሁሉም ነገር። አረቦች የፈለጉትን ነገር መሳደብ አይችሉም። ቢናገሩ እንኳን ስርዓት ባለው የምሁር አነጋገር በሚፈልጉት ሚዲያ ይጠቀማሉ። ግን እንደኛ ተዘቅዘቁ፣ ተቃጠሉ፣ ምን በሉ እናንተ በአማርኛ ስትናገሩ እነሱ እኮ አስተርጉሞ እንትን ይሉታል። ስለዚህ ለእኛ ማሰብ አለባችሁ። ስደት ደግሞ ለማንኛውም ሰው አሁን ላሉት ትላልቅ YouTuber በሉት ትናንሽ YouTuber ኦች በሉት ስደትን አይተውት። በነገራችን ትላልቅ YouTuber ኦች ላይ መጥፎ አመለካከት አታውም፣ ሲሳደቡም አታውም። ልክ እንዳልኳችሁ ከትናንሾቹ ነው። ለምሳሌ ብንወስድ እነ ብሬክስ ሀበሻዊ፣ እነ የተንቢ ዋሬብል፣ ሌሎቹ በጣም ብዙ ሰዎች እነ ፋሲካ YouTube፣ ሌላ እነ ማሚ፣ በጣም ብዙ እያንዳንዱ YouTuber እነ ልጅ ቢኒ እነ ጆሲ፣ በጣም ብዙ YouTuber ስደት ቆይተው ነው አሁን አገራቸው ላይ ገብተው እንደፈለጉ የሚናገሩት፣ እንደፈለጉ የሚፖስቱት፣ እንደፈለጉ እንትን የሚሉት ከስደት ነው። እዚህ ያለ ነው በስርዓት እስኪ ተምረን ከነሱ ለውጥ ምንድን ነው ምናምን ብለን መማርና መለወጥ ከቻል የፈለግነውን ነገር ማስተላለፍ እንችላለን። የፈለግነውን ማለፍ እንችላለን። ግን ዝም ብለን በዘፈቀደ አረቦች እንዲህ ናቸው ባንል፣ በመጥፎ አመለካከት እኛን ወደ ሌላ ነገር ባታስገቡ ጥሩ ነው ማለት ነው። እኔ እዚህ የምሰራበት ቤት አይደለም ቀርቶ እኔ ራሳቸው አረቦቹ መንግስታቸውን እንዲሳደቡ አይፈቅድም ሰውዬ። ስለዚህ I love you ሳውዲ እየሰራንበት ነው። እፈለግንበት ቦታ እንኳን ባንደርስ እነበርንበት አይደለንም። ብዙዎቻችን ዲናችንን ተምረንበታል፣ ገንዘብ አግኝተንበታል፣ የሰዎችን አመለካከት ተምረንበታል፣ ብዙ ነገር አውቀንበታል። ማንን ስደትን ማንን አረብ ሀገርን፣ አረብ ሀገር ብዙ ነገሮችን ተሸክማ ያለች ናት እና አረብ ሀገርን አትሳደቡ። የምትናገሩትን ነገር በጥንቃቄ አድርጉ። ያልሆነውን ሆኗል ብላችሁ ደግሞ ውትርፍርፍ አትበሉ። ቢያንስ የሆነውን እንኳን ረጋ ባለ መንፈስ ለማስተላለፍ ሞክሩ። ይህም ማለት ነው የምፈልገው እና ስትሳደቡ እኛ ላይ ችግር እንደሚፈጥር እወቁ ማለት ነው። ከዛ በዘለለ ግን እስር ቤት ካሉት የበለጠ እቤት ያሉት ከዛ በዘለለ ግን እስር ቤት ካሉ ከሚሰቃዩ እህቶቻችን እቤት ስራ አጥተው ያሉ ወንድም እህቶች እየተሰቃዩ ነው። ድምፅ ለምትሆኑን አሁንም ከልብ እናመሰግናለን። አሁንም ድምፅ ሁኑን፣ ድምፅ ሆኗቸው ማለት ወጥቶ ሕክምና ካላገኙ፣ ወጥቶ ምግብ አንድ ሰው እንትን ካላለ እዛ ያሉት እስኪ በስር እንትን ተፈርጀዋል፣ ታስረዋል ተብሏል። እቤትም ያሉት ልክ እንደ እስር ቤት በሉት።
የሚመጣላቸው ምግብ ከሌለ፣ ውሃ፣ ብዙ የሚያስፈልጋቸው ነገር አስቸጋሪ ጉዳይ ስለሆነ አሁንም ድምፅ ሆኗቸው ድምፅ ለምትሆኑን ከልብ እናመሰግናለን። ነገ በእኔ ስለሆነ ማለት ነው። ነገ ማንኛውም ሀገር ስደት ላይ ማንኛውም ቦታ ላይ ምን እንደሚፈጠር ስለማይታወቅ ማለት ነው። ከዛ በዘለለ የምንናገረውን ንግግር ቆም ብለን እንሰብ፣ በተለይ ሴቶች ማለት ነው። ይህን ለማለት እፈልጋለሁኝ። ከተመቻችሁ like፣ share አድርጉ። ስለምትከታተሉኝ እጅግ አብዝቼ አመሰግናለሁ።